ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰነበታችሁ? ዛሬ ዕለተ ማክሰኞ ታህሳስ 5 2014 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዕለቱ ዜናዎቻችን ከመሄዳችን በፊት ዋና ዋና ርዕሶቹን ጠቆም እናርጋችሁ። የሽብር ቡድኑ ህወሓት በኮምቦልቻ ከተማ በሚገኙ ፋብሪካዎች ምርቶችና ግብአቶችን ዘርፏል። በኢትዮጵያ የሚደርሱ አደጋዎችን ለመቋቋምና ምላሽ ለመስጠት የሚያስችል ዝግጅት ተጠናቋል። አቶ ደመቀ መኮንን። የሽብር ቡድኑ ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ደሴ ቅርንጫፍ ከ2.6 ሚሊዮን ብር በላይ የሚገመት ንብረት መዝረፍና ማውደሙ ተገለጸ። እነዚህንና ሌሎች መረጃዎችን በቀጣይ በዝርዝር እናቀርባለን። አብረውን ይቆዩ። በወራሪው የጠላት ኃይል ላይ መንግስት እየወሰደ ካለው የተጠናከረ የማጥቃት እርምጃ ጎን ለጎን በኢትዮጵያ የሚደርሱ አደጋዎችን ለመቋቋምና ምላሽ ለመስጠት የሚያስችል ዝግጅት መጠናቀቁን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። ብሔራዊ የአደጋ መከላከልና ዝግጁነት ኮሚቴ በአደጋ ምላሽ አሰጣጥና መልሶ ማቋቋም ተልዕኮ ዙሪያ ለመንግስት አስፈጻሚ አካላት ግልጽ የስራ ስምሪት የሰጠበት መድረክ አካሂዷል። የብሔራዊ ኮሚቴው ሰብሳቢ አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት፣ በአሁን ጊዜ መንግስት በወራሪ የጠላት ኃይል ላይ እየወሰደ የሚገኘው የማጥቃት እርምጃ ተጠናክሮ ይቀጥላል ብለዋል። በወራሪ ጠላት ላይ ከሚወሰደው የማጥቃት እርምጃ ጎን ለጎን በኢትዮጵያ የሚደርሱ የተፈጥሮና ሰው ሰራሽ አደጋዎችን ለመቋቋምና ምላሽ ለመስጠት የሚደረገውን ሁለንተናዊ ጥረት በቅንጅት ለመምራት የሚያስችል ዝግጅት መጠናቀቁንም አቶ ደመቀ ይፋ አድርገዋል። እንደ አቶ ደመቀ ገለጻ፣ በጠላት ወረራ ተይዘው የተለቀቁ፣ ለጊዜው በጠላት እጅ ባሉ አካባቢዎች እንዲሁም በአርብቶ አደር አካባቢዎች የደረሰውን የድርቅ አደጋ ለመቋቋም የሚያስችሉ ሁሉ አቀፍ ድጋፎች በልዩ ትኩረት ይከናወናሉ። በዚህ ረገድ የመንግስት አስፈጻሚ አካላት የዕለት ደራሽ እርዳታ አቅርቦት፣ የማገገምና የመልሶ ማቋቋም ስራዎችን አስመልክቶ በተጠናና በሰመረ ቅንጅት ኃላፊነታቸውን በጋራ ሊወጡ ይገባል ነው ያሉት። በኢትዮጵያ ለተከሰቱ የተፈጥሮና ሰው ሰራሽ አደጋዎች በሚሰጡ ምላሾችና የመልሶ ማቋቋም ተግባራት ዙሪያ የመንግስት አስፈጻሚ አካላት በጋራ ሊረባረቡ እንደሚገባም አሳስበዋል። በአሁኑ ወቅት በጠላት ላይ በሚደረገው መጠነ ሰፊ የማጥቃት ዘመቻን ተከትሎ ነጻ የሚወጡ አካባቢዎችን መሰረታዊ አገልግሎቶች ማስጀመር የሚያስችሉ ድጋፎችን በፍጥነት ተደራሽ ለማድረግ እያንዳንዱ ሴክተር መስሪያ ቤት ከወዲሁ አስፈላጊውን ዝግጅት ማጠናቀቅ እንዳለበትም አስምረውበታል። በመድረኩ ላይ ኢትዮጵያ ካላት መልክዓ ምድራዊ አቀማመጥ ላይ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች በተያያዘ ለተፈጥሮና ሰው ሰራሽ አደጋዎች ተጋላጭ እንደሆነች አቶ ደመቀ አብራርተዋል። በመሆኑም በገጠር አርሶ አደሩ ፈጥኖ ወደ በጋ የግብርና ስራ እንዲገባ፣ የመስኖ አለኝታ ባለባቸው አካባቢዎች የተለያዩ አስፈላጊ የእርሻ ግብዓቶችን የማቅረብ ስራዎች እንደሚከናወኑ ጠቁመዋል። በተለያየ አግባብ በተደራጁ የድጋፍ ሰጪና የሀብት አሰባሳቢ ኮሚቴዎች በመካከላቸው ያለውን የስራ ድግግሞሽ በማስቀረት ተጠያቂነትንና ኃላፊነትን በሚያረጋግጥ መንገድ መንቀሳቀስ ይኖርባቸዋል ነው ያሉት አቶ ደመቀ። ብሔራዊ የአደጋ መከላከልና ዝግጁነት ኮሚቴ በአደጋ ምላሽ አሰጣጥና መልሶ ማቋቋም ተልዕኮ ዙሪያ ለመንግስት አስፈጻሚ አካላት ግልጽ የስራ ስምሪት መስጠቱን ከምክትል ጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። አሸባሪው የትህነግ ቡድን ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ደሴ ቅርንጫፍ ከ2.6 ቢሊዮን ብር በላይ የሚገመት መድኃኒትና የሕክምና መሳሪያዎችን መዝረፉንና ማውደሙን ኤጀንሲው አስታውቋል። በአማራ ክልል ከሚገኙ ሶስት ግዙፍ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ቅርንጫፎች መካከል የደሴ ቅርንጫፍ እጅግ ዘመናዊ እንደነበር የአሚኮ ዘገባ ያመለክታል። በኢትዮጵያ መድኃኒት አቅራቢ ኤጀንሲ ደሴ ቅርንጫፍ ስራ አስኪያጅ እሸቴ ሹሜ እንደገለጹት፣ የደሴ መድኃኒት አቅራቢ ኤጀንሲ በምስራቅ አማራ ለሚገኙ 60 ወረዳዎች፣ 29 ሆስፒታሎች፣ 308 ጤና ጣቢያዎች እንዲሁም ከ45 በላይ የግል ጤና ተቋማት አገልግሎት ሲሰጥ የቆየ ነው። እንደ ስራ አስኪያጁ ገለጻ ይህ ግዙፍ የመድኃኒት አቅራቢ ቅርንጫፍ ሙሉ በሙሉ በሽብር ቡድኑ ተዘርፏል፣ ወድሟል።
ከ70 በላይ በሲስተም የተያያዙ ኮምፒውተሮችን በሙሉ ተወስደዋል። በቁጥር ከ80 እስከ 100 ሚሊዮን የሚደርሱ የህጻናት ክትባቶች የተዘረፉ ሲሆን፣ ይህም በክልሉ የሚገኙ ህጻናት ተገቢ ክትባት አገልግሎት እንዳያገኙ አሸባሪ ቡድን ባሰማራቸው ባለሙያዎች ሆን ተብሎ የተዘረፉና የወደሙ መሆኑን ነው አቶ እሸቴ ያመለከቱት። በኤጀንሲ ላይ ውድመትና ዘረፋ ከተፈጸመ በኋላም የቀሩት መድኃኒቶችን በተከታታይነት ለህሙማን የሚሰጡ በመሆናቸው የሽብር ቡድኑ ወደ ውጭ አውጥቶ በመበታተን ከጥቅም ውጭ አድርጓቸዋል ነው ያሉት አቶ እሸቴ። አሸባሪው የትህነግ ወራሪ በአጠቃላይ ከ2.6 ቢሊዮን ብር በላይ የሚገመት መድኃኒትና የሕክምና መሳሪያዎችን መዝረፉንና ማውደሙን አቶ እሸቴ አረጋግጠዋል። የኤጀንሲ ውድመትና ዘረፋን በምስራቅ አማራ የአገልግሎቱ ተጠቃሚ የሆነውን ህዝብ ለመጉዳት ታቅዶ የተፈጸመ ወንጀል መሆኑን ጠቅሰው፣ መንግስትና ህዝቡም በወራሪ ቡድን ላይ እየወሰደ ያለውን እርምጃ አጠናክረው ሊቀጥሉ ይገባል ብለዋል። በሰብአዊነት ላይ በተፈጸሙ ወንጀሎች ተጠያቂ የሆነውን አሸባሪው ህወሓትን በውጭ በመምራት ላይ የሚገኘውን ዶክተር ቴድሮስ አድሃኖምን ከዓለም ጤና ድርጅት ዋና ዳይሬክተርነት ለማስነሳት ያለመ ዘመቻ እየተካሄደ ነው። አገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያንና የኢትዮጵያ ወላጆች ወይም ወዳጆች በዓለም አቀፍ ደረጃ በሰብአዊነት ላይ በተፈጸሙ ወንጀሎች ተጠያቂ የሆነውን የአሸባሪ ህወሓት ድርጊቶችን ማስረጃ በመያዝ የሽብር ቡድኑን አመራሮች ተጠያቂ ለማድረግ እየተንቀሳቀሱ ነው። በዚህም የዓለም ጤና ድርጅት መርህ ከሚያዘው ገለልተኝነት፣ ታማኝነት፣ ግልጸኝነት ውጪ በመስራት ለአሸባሪ ህወሓት በውጭ ድጋፍና አመራር በመስጠት ላይ የሚገኘው ዶክተር ቴድሮስ አድሃኖምን ተጠያቂ ለማድረግ የፊርማ መሰባሰብ ዘመቻ እየተካሄደ መሆኑን ኢዜአ ዘግቧል። ዶክተር ቴድሮስ ዓለም አቀፍ ኃላፊነቱን በመጠቀም የሽብር ቡድን በሀገር ውስጥ የሚያስፈጽማቸውን ዓለም አቀፍ ወንጀሎች በመሸፈንና ይልቁንም በሚሊዮኖች የሚቆጠሩ ዜጎችን ለጥቅሙ ወይም ሊጠቅሙ የሚችሉ የጤና ተቋማት በሽብር ቡድኑ ሲወድሙ ባላየ በማለፍ ለሽብር ቡድኑ ሽፋን መስጠቱ ዘመቻው ለዓለም ጤና ድርጅት በሚልከው የፊርማ ማሰባሰቢያ ዘመቻ አመልክቷል። አሸባሪ ቡድን የኢትዮጵያና ህጋዊ መንግስት ከስልጣን ለማውረድ በሚያካሄደው እንቅስቃሴም ዶክተር ቴድሮስ ዓለም አቀፍ ኃላፊነቱን በመጠቀም ድጋፍ በመስጠት ላይ እንደሚገኝ ያመለከተው ዘመቻው ከኃላፊነቱ በመነሳት እንዲጠየቅ አሳስቧል። ዩናይትድ ስቴትስ የህወሓት ታጣቂዎች በአማራና አፋር ክልሎች በሰላማዊ ሰዎች ላይ ያደረሷቸው የሰብአዊ መብት ጥሰቶች፣ የፈጸሟቸው የጭካኔ ድርጊቶች እና በሲቪል ተቋማት ላይ ያደረሷቸው ውድመቶች እንዳሳሰባት ገለጸች። የአሜሪካ የውጭ ጉዳይ መስሪያ ቤት ማምሻውን ባወጣው መግለጫ የህወሓት ታጣቂዎች በሁለቱ ክልሎች ለፈጸሟቸው እነዚህ የጭካኔ ድርጊቶችን የተመለከቱ ሪፖርቶች አሳስበውኛል ብሏል። የድርጊቱ ፈጻሚዎች በህግ እንዲጠየቁ መንግስት ምርመራ እንዲያካሂድም ጠይቀዋል። የኢፌዴሪ መንግስት አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወሮ በያዛቸው አካባቢዎች የፈጸማቸውን ለመናገር እንደሚከብዱ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎች እና የንብረት ዘረፋና ውድመቶች ዓለም አቀፍ ተቋማት በቦታው በአካል ተገኝተው እንዲመለከቱ ጥሪ ማድረጉም ይታወቃል። መንግስት ይህንን የህወሓትን የሽብር ተግባር ዓለም አቀፉ ማህበረሰብ እንዲያወግዝም ሲጠይቅ ቆይቷል። የሽብር ቡድኑ ህወሓት የፈጸማቸው መጠነ ሰፊ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎች እና የሲቪል መሰረተ ልማቶች ውድመት በይፋ ለማውገዝ ዳተኛ ሆና የቆየችው አሜሪካ ድርጊቱ እንድታወግዝ በሀገር ቤትና በመላው ዓለም የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን በተለያየ መንገድ ሲጠይቁና ግፊት ሲያደርጉም ቆይተዋል። ውድ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። በቀጣይ ሌሎች መረጃዎችን እንዲሁም ዜናዎችን በየዕለቱ እንዲደርሱ ቻናላችንን subscribe ማለት አይርሱ። እንዲሁም like አድርጉ። እንዲሁም ሀሳብ አስተያየቶንም በ comment section ኑ ላይ ማስቀመጡን አይርሱ። ስለተከታተሉ እናመሰግናለን። በቀጣይ በሌሎች መረጃዎች እስክንገናኝ ድረስ ቸር እንሰንብት።